أهلا وسهلا፣ እንኳን ደህና መጣችሁ። Subscribe፣ like እና share አድርጋችሁ ግቡ። የዛሬው ጥያቄ ለቤተሰቤ ብር ያስፈልገኛል፣ ብር ላኪልኝ። የእኔ ቤተሰብ እንደናንተ አይደለም፣ ብር በጣም ነው የሚያስቸግራቸው። እኔም ከዛ ችግር ልቀንስ ብዬ ነው ወደ እናንተ የመጣሁት ይላል። ትርጓሜውን ትንሽ ቀየር አድርጌዋለሁኝ። ظروف أهلي صعبة جدا ومحتاجين فلوس بسرعة። ظروف أهلي صعبة جدا ومحتاجين فلوس بسرعة። የቤተሰቤ ሁኔታ በጣም አስቸጋሪ ነውና በአስቸኳይ ገንዘብ ያስፈልጋቸዋል ማለት ነው። ظروف ሁኔታ፣ ሁኔታዎች፣ أهلي ቤተሰቤ፣ أهل ማለት ቤተሰብ ማለት ነው። صعبة አስቸጋሪ፣ جدا በጣም፣ و እና፣ محتاجين ያስፈልጋቸዋል፣ فلوس ገንዘብ፣ بسرعة በአስቸኳይ። لو سمحتي ارسلي لهم راتبي። لو سمحتي ارسلي لهم راتبي። እባክሽን ደሞዜን ላኪላቸው። لو سمحتي እባክሽን፣ ارسلي ላኪ፣ لهم ለነሱ፣ ارسلي لهم ላኪላቸው ማለት ነው። راتبي ደሞዜን፣ راتب ደሞዝ ነው። حياتنا مختلفة وصعبة يمكن ما تقدري تفهمي። حياتنا مختلفة وصعبة يمكن ما تقدري تفهمي። ህይወታችን ወይም ኑሯችን የተለየና አስቸጋሪ ነው፣ ምናልባት ሊገባሽ አይችልም ማለት ነው። حياتنا ህይወታችን ወይም ኑሯችን ማለት ነው። مختلفة የተለየ፣ وصعبة እና አስቸጋሪ፣ صعب ማለት አስቸጋሪ ማለት ነው። يمكن ምናልባት፣ ما تقدري አትችይም፣ تفهمي ሊገባሽ። أنا جيت هنا عندكم عشان أساعدهم وأخفف عنهم። أنا جيت هنا عندكم عشان أساعدهم وأخفف عنهم። እኔ እዚህ እናንተ ጋር የመጣሁት ልረዳቸውና ችግራቸውን ላቃልልላቸው ነው ማለት ነው። أنا እኔ፣ جيت የመጣሁት ወይም መጣሁ ማለት ነው። هنا እዚህ፣ عندكم عندكم እናንተ ጋር፣ عشان ምክንያቱም፣ أساعدهم أساعدهم ልረዳቸው፣ و እና፣ أخفف عنهم أخفف عنهم ላቃልልላቸው። ይህ ጥያቄ ይቆጣል ወይም ተቆጣ፣ የፀጉሬ ቅባት አልቋል ግዢልኝ፣ ከቤቷ ነው የምትኖረው፣ አይዞሽ ወይም አይዞህ ምን ማለት ነው ይላል። ይቆጣል ለማለት ይዝዓል እንላለን። ይዝዓል ተቆጣ፣ زعلان زعلان። የፀጉሬ ቅባት አልቋል ግዢልኝ በማለት ፈንታ እባክሽን የሚለውን ቃል ጨምሬበታለሁኝ። ጥሩ ነው። አንድ ነገር ስንፈልግ ሰዎችን ስንጠይቅ እባክሽን ብለን ብንጀምር፣ አንድ ነገር ሲደረግልን ደግሞ አመሰግናለሁ ብለን ንግግራችንን ብንደመድም በጣም ጥሩ ነው። እመኑኝ ቋንቋ በሮች ይከፍቱልናል፣ ብዙ በሮች ይከፍትልናል። በተለይ ጥሩ አድርገን ከተናገርን፣ ረቀቅ አድርገን በትህትና ከተናገርን ብዙ በሮች ይከፈቱልናል። አሁን ይሄ የፀጉሬ ቅባት አልቋል እባክሽን ግዢልኝ ለማለት الكريم حق شعري خلص لو سمحتي اشتري لي ብዬ ተርጉሜዋለሁ። ቀስ ብዬ ላንብበው። الكريم حق شعري خلص لو سمحتي اشتري لي። الكريم ክሬሙ፣ حق شعري የፀጉሬ፣ شعر ማለት ፀጉር ነው።
خلص አለቀ። لو سمحتي እባክሽን፣ اشتري لي ግዢልኝ። اشتري ማለት ግዢ ማለት ነው። لي ለኔ። ቤቷ ነው የምትኖረው። تعيش في بيتها፣ تعيش في بيتها ወይም عايشة في بيتها እንላለን። عايشة في بيتها። تعيش ወይም عايشة ማለት ትኖራለች ማለት ነው። في ማለት ውስጥ ማለት ነው። بيتها ቤቷ። አይዞሽ أبشري፣ አይዞህ أبشر። እውነት ለመናገር ባለፈው አይዞህ አይዞሽ ማለት ምንድን ነው ተብዬ ለተጠየኩት ሌላ መልስ ሰጥቻለሁ። የሰጠሁት መልስ ትክክለኛ ነው፣ ግን አንዳችሁ ከእናንተ መካከል ማለት ነው أبشر እንላለን አይደለም ወይ ብሎ የነገረኝ ሰው ይሄንን አስተዋጽኦ አድርጓል። በጣም አመሰግናለሁኝ። ለዚህ ነው ዛሬ ይሄን ያስቀመጥኩት። አይዞህ ለማለት أبشر፣ أبشري ማለት እንችላለን። ብዙውን ጊዜ ግን እዛ አልሰማሁትም። أبشري ወይም أبشر ብለው ሲናገሩ አልሰማሁትም። እኛ እዚህ እንጠቀመዋለን እነዚህን ቃላቶች፣ ይሄንን ቃል ማለት ነው። እዚህ በጣም እንጠቀመዋለን። ብዙ ጊዜ أبشر እንላለን። እንዲሁም ደግሞ ما تقلقي ማለትም እንችላለን። ما تقلقي ማለት አትጨነቂ ማለት ነው። ወንድ ሲሆን ما تقلق፣ ما تقلق እንላለን። ይህ ጥያቄ ደግሞ ደሞዝ ሲደርስ ትቀሪያለሽ፣ ሰበብ አትፈልጊ ይላል። ይህንን አባባል ብዙ ቀይሬዋለሁኝ። ምክንያቱም ቀደም ብዬ እንደነገርኳችሁ በቋንቋ ብዙ ነገር መስራት እንችላለን። ሰዎች አልሰጥም ያሉን ነገር እንኳን ልናሰጣቸው እንችላለን። ግን ካወቅንበት ማለት ነው። መልእክቱ ይደርሳል። መልእክቱ በደንብ ሰዎቹ ጋር ምን ለማለት እንደፈለግን ይደርሳል። ነገር ግን ለየት ባለ ሁኔታ፣ ለዘብ ባለ አኳኋን መድረስ አለበት። እነሱን ሳያናድዳቸው የምንፈልገውን ነገር ያደርጉልናል ማለት ነው። ይህንን የተረጎምኩት እንደዚህ ብዬ ነው። ታውቂያለሽ አይደል ደሞዛችንን ምን ያህል በጉጉት እንደምንጠብቅ ለማለት أنتِ عارفة إحنا بنستنى الراتب بشوق صح؟ أنتِ عارفة إحنا بنستنى الراتب بشوق صح؟ أنتِ አንቺ፣ عارفة ታውቂያለሽ፣ إحنا እኛ፣ بنستنى እንጠብቃለን፣ الراتب ወይም راتب ደሞዝ ነው። بشوق በጉጉት፣ صح ልክ፣ ትክክል አይደል እንደማለት ነው። لا تغيبي علينا يوم الراتب፣ لا تغيبي علينا يوم الراتب፣ የደሞዝ ቀን አትቅሪብን። لا تغيبي علينا፣ لا تغيبي علينا አትቅሪብን ማለት ነው። يوم الراتب፣ يوم الراتب የደሞዝ ቀን። عشان إحنا كلنا عندنا أهل نصرف عليهم። عشان إحنا كلنا عندنا أهل نصرف عليهم። ምክንያቱም እኛ ሁላችንም የምናስተዳድራቸው ቤተሰቦች አሉን። عشان ምክንያቱም፣ إحنا እኛ፣ كلنا ሁላችንም፣ عندنا አለን፣ أهل ቤተሰብ ዘመድ ማለት ነው። نصرف ወጪ እናወጣለን፣ عليهم በእነሱ ላይ ወይም ለነሱ ማለት ነው። إحنا كمان نحتاج مصاريف፣ إحنا كمان نحتاج مصاريف፣ እኛም የራሳችን የሆነ ወጪ ያስፈልገናል ማለት ነው። إحنا كمان እኛም፣ نحتاج ያስፈልገናል፣ مصاريف ወጪ። በዚህ አይነት በተቻለ መጠን በትህትና እንሞክራለን። በትህትና ሞክረን ካልሆነ ግን ሌላ እርምጃ መውሰድ ሀቃችን ነው። መጀመሪያ ግን በሰላም በፍቅር እንሞክር። ሁሌም ባይሆን አብዛኛውን ጊዜ ፍቅር ያሸንፋል። እውነቴን ነው የምላችሁ። አንዳንዴ ግን የፍቅር ተቃራኒ የሆነው ፍርሃት ጊዜያዊ የሆነ ድል ይኖረዋል። ግን ችግር አይደለም። ትንሽ ቆይቶ ደግሞ ፍቅር ያሸንፋል ማለት ነው በመጨረሻ ላይ። በነገራችን ላይ ጥል እንኳን በትህትና ሊካሄድ ይችላል።
ስሜታዊ ሳንሆን ረጋ ብለን የተናገርነው ቃል ሁኔታችንን ለማስረዳት በጣም ነው የሚረዳን። Afaan Oromoo yoo dandeesse nuuf dalagi, baay'ee galatoomaa, jabaadhu ይላል ይሄ ጥያቄ። Direct comment ላይ ለዚህ ጥያቄ መልስ ሰጥቻለሁ። ግን ምናልባት ይረባችኋል ብዬ ነው ደግሞ እዚህ ላይ ያመጣሁት። መልሴን በአማርኛ ልጻፍላችሁ። ጥያቄውን በአማርኛ በመጀመሪያ ልንገራችሁ። ኦሮምኛ የምትችይ ከሆነ በኦሮምኛም ቪዲዮ ስሪልን የሚል ነው። እኔ ትንሽ መስማትና መናገር እችላለሁ፣ ግን መጻፍ አልችልም። ይህንን የጻፍኩት ጉግል በመጠቀም ነው። Google Translator፣ ጉግል በመጠቀም ሙሉ ቪዲዮ ለመስራት በጣም ከባድ ነው። ነገር ግን አስተያየታችሁን በራሳችሁ ቋንቋ ብትጽፉልኝ ጉግል ላይ ተርጉሜ እኔም በ comment ላይ ልመልስላችሁ እችላለሁ። በዛ ሁኔታ ልረዳችሁ የምችል ይመስለኛል። እና ከመሰላችሁ ጥያቄዎቻችሁን በየየራሳችሁ ቋንቋ ላኩልኝ ለማለት ነው። ሌላው ጥያቄ اختر ምን ማለት ነው ይላል። اختار ማለት ምረጥ ማለት ነው። اختار ሴት ስትሆን اختاري እንላለን። اختاري። اختيار ምርጫ ነው። እንደገና ሌላ ጥያቄ أهرب፣ أهرب ምን ማለት ነው? أهرب ወይም أهرب የሚለው ቃል አመልጣለሁ፣ እጠፋለሁ ወይም እሸሻለሁ በማለት ልንተረጉመው እንችላለን። أهرب። هرب ማለት ጠፋ፣ አመለጠ፣ ሸሸ ማለት ነው። የራሳችንን ደስታ መምረጥ እንችላለን። ሰላም መምረጥ እንችላለን። እድገት መምረጥ እንችላለን። ፍቅርንና መቀበልን ከብቸኝነትና ካለመቀበል አብልጠን መምረጥ እንችላለን። ይቅር ማለትን ከህመም ሽረትን መምረጥ እንችላለን። የራሳችንን ታሪክ የምንጽፈው እኛው ራሳችንን። በእውነት በቁርጠኝነት ከፈለግን የታሪካችንን መጨረሻ መለወጥ እንችላለን። እስካሁን እስከዚች ደቂቃ ድረስ ያለው ታሪካችን አልፏል። የፈለገንን ብናደርግ፣ ብንቆጭ፣ ብንናደድ፣ ብናስብ፣ ብናለቅስ ምንም ያህል የጤፍ ጥሬ ያህል እንኳን ከዛ ላይ ለመቀየር አንችልም። ያለን የሚመጣው ነው። የሚመጣውን ለመቀየር ከፈለግን ደግሞ ዛሬ ነው እዛ ላይ ማሰብ ያለብን። በእውነት በቁርጠኝነት ከፈለግን የታሪካችንን መጨረሻ መለወጥ እንችላለን። እኛ ገደብ የለንም። ተፈቅረን ታስቦብን በፈጣሪ ጥበብ የተሰራን ድንቅ ፍጡሮች ነን። ይህንን አምነን ከተቀበልን ልናደርገው የማንችለው ምንም ነገር አይኖርም። ጥሩ ህይወት አለ፣ ጥሩ ያልሆነ ህይወትም አለ። የህይወታችን ምንነት የሚወሰነው በእኛ በራሳችን ምርጫ ነው።